የራሱ ድርጅት እስኪመስል ድረስ በእርግጠኝነት ነው የሚያወራው። ይቅርታ ማለት ነው የምፈልገው።
ሰላም ሰላም የግራር ቤተሰቦች፣ እንኳን በሰላም መጣችሁ። ዛሬም አዳዲስ ነገሮች እየተሰሙ ይገኛሉ። የዛሬው ደግሞ influencer እና TikToker ሙሴ ሰለሞንን በተመለከተ አዳዲስ ዜናዎች ወጥተዋል። በተለይ ደግሞ ብራችንን ተበላን፣ ከዚህ ከሳቢና Trading PLC ጋር በተገናኘ ብራችንን ተበላን የሚሉ ሰዎች እንግዲህ በብዛት በብዛት እየመጡ ነው። እንደሰማነውም ከሆነ ከ300 በላይ ሰዎች interview ለመስጠት ተዘጋጅተዋል ነው የተባለው። ክስም ተከሷል ሙሴ። ይህንንም በተመለከተ አዲስ አበባ ፖሊስ ያገኘነው መረጃ አለ። እሱንም የምናስደምጣችሁ ይሆናል። እንግዲህ አዳዲስ መረጃዎችን ማግኘት ከፈለጉ ይህን ሚዲያ subscribe ማድረግ እንዳትረሱ። ከመሸጋገሪያ በኋላ እመለሳለሁ።
በሳቢና Travel Agency ተጭበርብሬ ገንዘቤን ተበልቻለሁ ለምትሉ ሰዎች ካላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ።
እንግዲህ ቀደም ሲል እንዳያችሁት ይህ ቪዲዮ የብዙዎችን ሕይወት ያመሰቃቀለ ቪዲዮ ነው። ብዙዎች ተበልተውበታል። ብዙዎች scam እንደተደረጉ ነው የገለጹት። አሁን ላይ ባለን መረጃ እንኳን ወደ 900 ሰው scam እንደተደረገ ነው የተገለጸው። Minimum የተበላው ብርም 300,000 እንደሆነ ነው የሰማነው። Minimum የተበላው አንድ ሰው ማለት ነው። በግል የተበላው 300,000 ነው። አስቡት እንግዲህ ምን ያህል ሰው እንደተበላ፣ 300 300 አድርጋችሁ እንግዲህ ማባዛት ነው። ይህ ሰውዬ ምን ያህል ብር ዘርፎ እንደሄደ ማሰብ ይቻላል ማለት ነው። እንግዲህ ከዚህ ቪዲዮ ጋር ተያይዞ ብዙዎች የሚያቀርቡት complain ምንድን ነው? እኛ ሙሴ ሰለሞንን አምነን ነው ወይም የእሱን ማስታወቂያ አምነን ነው እዚህ ነገር ውስጥ የገባነው እና ሙሴ ሰለሞን ይጠየቅልን እያሉ ይገኛሉ። ሙሴ ሰለሞንን እንግዲህ ሁሉም ሰው ያውቀዋል ብዬ አስባለሁ። TikToker ነው፣ ቲክቶክ influencer ነው። ብዙ ጊዜ ዜናዎችን በማቅረብ ነው የሚተዳደረው። ከቲክቶክ ላይ 1.5 በላይ follower ያለው ልጅ ነው። ብዙዎቻችንም እንደምናውቀው ታማኝ የሆኑ ዜናዎችን ሲያቀርብ ነው። ይህም ልዩ ያደርገዋል ልጁን። ብዙዎችም እምነታቸውን በሱ ላይ ይጥሉ ነበረ። ነገር ግን አሁን ላይ እየተሰማ ባለው ዜና እንግዲህ ልጁ ላይ ብዙ ሰው የሳቢና Trading ከተባለው ድርጅት ጋር ተያይዞ እምነት አጥተዋል። ልጁንም ለመክሰስ ቀላል የማይባል ቁጥር ያላቸው ተጭበርባሪዎች እንግዲህ ልጁን ለመክሰስ እንግዲህ ፖሊስ ጋር መሄዳቸውን ነው የተሰማ ያለው። ቀላል የማይባሉም እንግዲህ በተለይ እግረኛው የሚባለው ሚዲያ ላይ ከ300 የማያንሱ ሰዎች interview ለመስጠት በዚህ ጉዳይ ላይ ወረፋ እንደያዙ ነው እየተገለጸ የሚገኘው። እንግዲህ ይህ ሳቢና Trading PLC የተባለው ድርጅት እንግዲህ ብዙዎችን ብዙዎችን scam አድርጎ ከሀገር መጥፋቱ ይታወቃል። እንግዲህ ከዚህ ጋር ተያይዞ ባለፈው ሳምንት እዮሃ ሚዲያ ላይ ሁለት ጥንዶች እዛ ላይ ቀርቦ እንዴት ተደርጎ እንደተጭበረበሩና scam እንደተደረጉ መግለጻቸው ይታወሳል። አሁን ላይ ደግሞ ሌላ ተጠቂ ነኝ ያለ ልጅ እግረኛ ሚዲያ ላይ ትናንትና ብቅ ብሏል። እንግዲህ በሚያሳዝን ሁኔታ ነው የተበላው። የተጭበረበረውም 300,000 እንደሆነ ገልጿል። የሚያሳዝነው እሱ ሳይሆን እህቱ አረብ ሀገር ሆና በላከችለት ብር ነው ይህን process ሲያደርግ የነበረው። እሱም ብቻ ሳይሆን እናቱ በሰጠችው፣ እንግዲህ እናቱ ያላትን ጥሪት እንዳለ አውጥታ እንዲሸጥ ካደረገች በኋላ ነው እንግዲህ እሱ process ኡን ሊያደርግበት የቻለው። ወርቋቸውን ሸጠው ነው እናትየው ለልጁ እንግዲህ አዲስ ህይወት እንዲያገኝ፣ አዲስ የተሻለ ህይወት እንዲያገኝ ብለው ነው እንግዲህ ይህን ያደረጉት። በሚያሳዝን ሁኔታ እንግዲህ ከእንደዚ አይነት ድሆች፣ ከእንደዚ አይነት መስኪኖች ነው ሳቢና Trading ብራቸውን ዘርፎ የሄደው ማለት ነው። የዚህ ሁሉ መንስኤ እየተባለ ያለው ደግሞ የሙሴ ሰለሞን ይችኛዋ ዜና ነች ማለት ነው። ሙሴ ሰለሞን በዚህኛው ዜና ላይ እውነት ለመናገር ጥሩ ነገር አልሰራም። ምክንያቱም እንደመፈረም ነው፣ ኃላፊነት ነው የወሰደው። እኔ ልጠየቅ ነው ያለው። ብራችሁን ከተበላችሁ እኔን ጠይቁኝ፣ ኃላፊነት ወስዳለሁ እንደማለት ነው። እንግዲህ ወረቀት ብቻ ነው የቀረው፣ እንደመፈረም ነው። ያው እንደምታውቁት ማስታወቂያ ለማሰራት ያው ልጁ ያው የአፍም ወለምታ ሊሆን ይችላል፣ scripted ም ሊሆን ይችላል፣ ወይም ደግሞ የተሻለ ማስታወቂያን ሰራውም ለማለት ይሆናል፣ ወይም የተሻለ ክፍያን አቅርቦለትም ሊሆን ይችላል። ብዙ መንስኤዎች ሊኖሩ ይችላሉ። ነገር ግን እንደዚህ አይነት influencer ኦች ማስታወቂያ በሚያቀርቡበት ሰዓት ምንድን ነው የሚያዩት? የዛኛውን የድርጅቱን ንግድ ፍቃድ ወይም ህጋዊ ነው የሚለውን ነገር ነው ብቻ የሚያረጋግጡት እንጂ በተለየ መንገድ የኃላፊነት መውሰድ አልነበረበትም እሱ እዚህ ጋር ማለት ነው። አሁን ክስ ላይም ቢሄድ እኔም ተሸውጃለሁ ወደ ማለት ነው የሚሄደው እንጂ ያው ግልጽ ነው የዛኛው ተካፋይ ሊሆን አይችልም። ያው ማስታወቂያ ነው የሰራው፣ ነገር ግን እዚህ ጋር ኃላፊነት ነው የወሰደው። እኔን ጠይቁኝ ነው ያለው። ይሄም ያስከስሰዋል። ምክንያቱም ታማኝ ሚዲያ እንደመሆኑ ብዙዎችን ሊያሳስት ይችላል። እንደዚህ አይነት ነገር ኃላፊነት ተወስዶ የሆነን ነገር ወይ አምባሳደር አይደለም just ማስታወቂያ ነው እየሰራ ያለው እና ኃላፊነት ወስዶ እንደዚህ አይነት ነገር ውስጥ መግባት አልነበረበትም። ነገር ግን ሙሴ ብሩን መመለስ ይችላል ወይ ወይም ሙሴን መክሰስ ብሩን ያስመልሳል ወይ ወደሚለው ከሄድን አያስመልስም። ምክንያቱም ይሄ ከባድ ኔትወርክ ነው፣ ብቻውን አይደለም። ሳቢና ትሬዲንግም ይሁን በውስጡ ያሉት ብዙ ኔትወርኮች አሉ። እንግዲህ account ሲንቀሳቀስም ካያችሁ ከ3 በላይ account ኦች ነው ገቢና ወጪ የሚደረጉት። ይህ ሰውዬም በአጠቃላይ account ኡ ልክ ብር deposit ካደረጉ በኋላ ወዲያው ነው የሚወጣው ብሩ። ቀጣይ ደግሞ በሌላ ሰው ነው እንዲገባ የሚያደርጉት። ብዙ ኔትወርክ ብዙ chain ነው ያለው። እንግዲህ በዚህም መንግስት እያጣራ ይገኛል። አዲስ ነገርም እንጠብቃለን። እንግዲህ በቀጣይ እንግዲህ ከሙሴ ጋር ተያይዞ ብዙዎች አስቆጥቷል። ይሄ ነገር ብዙዎችን አስከፍቷል። ብዙዎችን ወደ አልተገባ ኪሳራ ውስጥ የከተታቸው እንግዲህ በመሆኑም እንግዲህ ሙሴ ላይ ክስ እንደተመሰረተበትና ከዚህ ከሳቢና ትሬዲንግ ጋር ተያይዞ ብዙዎች እንደተከሰሱ ብዙ ኔትወርኮቹ አሁንም እየተጣሩ እንደሆነ ነው የሰማነው። የአዲስ አበባ ፖሊስ ኮሚሽንም ይሄንን እየሰራበት እንደሆነ ሰምተናል። እንግዲህ በቀጣይ ፍትህ እናገኛለን ብለን እናስባለን። በሌላ በኩል እንግዲህ የሳቢና ትሬዲንግ ዋና ማናጀር ወይም owner ኡ እየተፈለገ እንደሆነና ያለበትም እንደታወቀ በዚህም ከኢንተርፖል ጋር እየተሰራ እንደሆነ እንግዲህ መረጃው ደርሶናል። ይህንንም እንግዲህ ተከታትለን በቀጣይ የምናሳውቃችሁ ይሆናል። እንግዲህ በዚህ ጉዳይ ላይ አዳዲስ መረጃዎች ከተገኙ፣ አዳዲስ ነገሮች ከተገኙ የምናሳውቃችሁ ይሆናል። እንግዲህ በቀጣይም ብዙ ሰው interview ይሰጣል ብለን እናስባለን። ብዙ ሰውም በዚህ ነገር ላይ አዳዲስ ነገሮችን ያሰማናል ብለን እንጠብቃለን። እንግዲህ አዳዲስ ነገሮች ከተሰሙ የምናሳውቃችሁ ይሆናል። የዛሬው ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ቻው ቻው።